ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ፕሪሚየር ሊግ እናገኛለን። የኢትዮጵያ ፕሪሚየር ሊግ የዘጠነኛ ሳምንት መርሃ ግብር ጨዋታዎች ከነገ ዕለተ ሐሙስ ጀምረው በድሬዳዋ ኢንተርናሽናል ስቴዲየም የሚከናወኑ ይሆናል። በዚህም መሰረት የአምናው የሊጉ ሻምፒዮናው ክለብ ኢትዮጵያ ንግድ ባንክ ከኢትዮጵያ መድን ጋር የሚያደርጉት ጨዋታ በመርሃ ግብሩ ተጠባቂ ሆኗል። የአሰልጣኝ ገብረ ክርስቶስ ቢራራው ክለብ መቻልን የደረጃ ሰንጠረዡ ቀዳሚ ስፍራ ላይ አስቀምጦ በመገስገስ ላይ የሚገኘው የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የዘጠነኛ ሳምንት መርሃ ግብር ጨዋታዎቹን ከነገ ጀምሮ የሚያከናውን ይሆናል። ነገ ቀን 10 ሰዓት የአምናው የሊጉ ሻምፒዮና ክለብ ኢትዮጵያ ንግድ ባንክ ከኢትዮጵያ መድን ጋር የሚያደርጉ ጨዋታ ይጠበቃል። በአሰልጣኝ ገብረ መድን ኃይሌ የሚሰለጥነው ኢትዮጵያ መድን ሰባት ጨዋታዎችን አከናውነው በ12 ነጥቦች ስድስተኛ ደረጃ ላይ የሚገኝ ሲሆን የኢትዮጵያ ንግድ ባንክ በበኩሉ ሶስት ተስተካካይ ጨዋታዎች እየቀሩት በ7 ነጥቦች ወራጅ ቀጠናው ስፍራ ላይ ተቀምጧል። በዕለቱ ምሽት 1 ሰዓት ላይ ኢትዮ ኤሌክትሪክ ከአዳማ ከነማ ጋር የሚያደርጉትም ጨዋታ ይጠበቃል። የሊጉን የደረጃ ሰንጠረዥ መቻል 14 ነጥቦችን ሰብስቦ በአንደኝነት ሲመራ፣ ወላይታ ዲቻ በተመሳሳይ 14 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። ባህር ዳር ከነማ፣ ኢትዮ ኤሌክትሪክ፣ ሲዳማ ቡናና ድሬዳዋ ከተማ ደግሞ ተከታዩን ደረጃ ይዘውታል። የሊጉን የከፍተኛ ጎል አስቆጣሪነት ትራክ ያሬድ ብርሃኑ በአምስት ግቦች ከመቀሌ 70 እንደርታ በአንደኝነት ሲመራ፣ ያሬድ ደርዛ ከወላይታ ዲቻ፣ አንተነ ተፈራ ከኢትዮጵያ ቡና፣ መሐመድ ኑር ናስር እና ቻርለስ ሙሴንጌ በተመሳሳይ ከድሬዳዋ ከተማ እኩል አራት አራት ግቦችን ይዘው የከፍተኛ ጎል አስቆጣሪነቱን ትራክ በሁለተኝነት በመከተል ላይ ይገኛሉ። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል። አትሌቲክስ እናስከትላለን። የኢትዮጵያ አትሌቲክስ ፌዴሬሽንን የፕሬዝደንትነትና የስራ አስፈጻሚነት ምርጫ ታህሳስ 12 እና 13 በስካይላይት ሆቴል እንደሚደረግ ተነግሯል። አጠቃላይ የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤውንም እንደዚሁ የዛው ዕለት የሚያከናውን ነው የሚሆነው። ይህንንም ተከትሎ ክልሎችና ከተማ መስተዳደሮች ተወካዮቻቸውን እያሳወቁ ይገኛሉ። በአጠቃላይ በዚህ ዙሪያ ተከታዩን ጥንቅር አሰናድተናል፣ እንደሚከተለው ይቀርባል።
የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ዓመታዊ ጠቅላላ ጉባኤውን በቀጣይ ወር ታህሳስ 12 እና 13 በመዲናችን አዲስ አበባ ስካይላይት ሆቴል እንደሚካሄድ ፌዴሬሽኑ ይፋ ያደረገው መረጃ ያመለክታል። ይሁንና ከወዲሁ የበርካታ የስፖርት ቤተሰቡን ቀልብ የሳበው በጉባኤው ዕለት የሚደረገው የስራ አስፈጻሚነትና የፕሬዝደንትነት ምርጫ ነው። ያለፉትን ቀናቶች በሁለቱም የኃላፊነት ውክልናን በተመለከተ ብዙ አነጋጋሪ ጉዳዮችን ሲያስመለክተን የነበረው የምርጫው ሂደት አሁን ላይ በፌዴሬሽኑ መመሪያ መሰረት ክልሎችና ከተማ አስተዳደሮች የመጨረሻ እጩ ተመራጭ ተወካዮቻቸውን መላካቸውን ተከትሎ ፌዴሬሽኑም የተወካዮቻቸውን ማንነትና የወከላቸውን ክልልና ከተማ አስተዳደር ይፋ አድርጓል። በዚህም መሰረት የትግራይ ብሔራዊ ክልል አትሌቲክስ ፌዴሬሽን በፕሬዝደንትነት አትሌት ገብረ እግዚአብሔር ገብረ ማርያምን እጩ አድርጎ ሲያቀርብ፣ በስራ አስፈጻሚነት ደግሞ አቶ ቢንያም ምሩጽ ይፍጠርንና ወይዘሮ ሸዋነሽ ገዛኸኝን አቅርቧል። በተመሳሳይ የአፋር ብሔራዊ ክልል አትሌቲክስ ፌዴሬሽን ለፕሬዝደንትነት እጩ ያላከ ሲሆን አቶ ዳውድ ሐምሎንና ወይዘሮ ፋጡማን አወልን በስራ አስፈጻሚነት በእጩነት አሳውቋል። የአማራ ብሔራዊ ክልላዊ አትሌቲክስ ፌዴሬሽን ደግሞ አቶ ያየህ አዲስን ለፕሬዝደንትነት እጩነት ሲያቀርብ፣ አቶ ቢልልኝ መቆያንና ወይዘሮ አበባ ዩሱፍን ደግሞ የስራ አስፈጻሚነት እጩ አድርጎ ልኳቸዋል። የኦሮሚያ ብሔራዊ ክልላዊ አትሌቲክስ ፌዴሬሽን አትሌት ስለሺ ስህንን የፕሬዝዳንት እጩ አድርጎ ሲያቀርብ፣ በስራ አስፈጻሚነት ደግሞ ወይዘሮ ሳራ ሐሰንንና አቶ መኮንን ነሜን የስራ አስፈጻሚነት እጩ አድርጎ አቅርቧቸዋል። ሶማሌ ብሔራዊ ክልል አትሌቲክስ ፌዴሬሽን ስራ አስፈጻሚ የሚሆን ፕሬዝደንት እጩ ያላቀረበ ሲሆን የቤኒሻንጉል ጉሙዝ በተመሳሳይ በፕሬዝደንትነት ያቀረባቸው ተወካይ ባይኖሩም በስራ አስፈጻሚነት ግን ዶክተር አብዱል መሲን ሐሰንንና ክብርት ወይዘሮ ጸዳላ በራን የስራ አስፈጻሚ አድርጎ ልኳቸዋል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደረስን። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። ተወዳጁን የአውሮፓ ቻምፒየንስ ሊግ የውድድር መድረክንም ቀዳሚ እናደርጋለን። ትላንት ምሽት የጀመረው የአውሮፓ ቻምፒየንስ ሊግ የአንደኛ ዙር አምስተኛ ጨዋታዎች ዛሬ ምሽትም ቀጥለው የሚከናወኑ ይሆናል። ዛሬ ከሚደረጉ መርሃ ግብሮች መካከል በአንፊልድ ሮድ የእንግሊዙ ክለብ ሊቨርፑል የስፔኑን ክለብ ሪያል ማድሪድን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል።
ትላንት ምሽት ያሉ ታላላቅ ክለቦች በሜዳቸውና ከሜዳቸው ውጪ ድልን ሲጎናጸፉ ያስመለከተን ታላቁ የአውሮፓ ቻምፒየንስ ሊግ የውድድር መድረክ ዛሬ ምሽትም ቀጥሎ ሲከናወን፣ በተለይ ምሽት 5 ሰዓት ላይ እንግሊዙ ክለብ ሊቨርፑል በሜዳው አንፊልድ ሮድ የመድረኩን ኃያሉን ክለብ ሪያል ማድሪድን የሚያስተናግድበት ጨዋታ በበርካታ የእግር ኳሱ ቤተሰቦች ዘንድ ትልቅ ትኩረትን አግኝቷል። ሆላንዳዊን አሰልጣኝ አርኔ ስሎትን ከአንጋፋው አሰልጣኝ ካርሎ አንቸሎቲ ጋር የሚያፋጥጠው የምሽቱ ጨዋታ በበርካቶች ዘንድ እየተናፈቀ ይገኛል። ባለሜዳው ክለብ ሊቨርፑል እጅጉን አስደናቂ በሆነ የአሸናፊነት ወቅታዊ አቋም ላይ መገኘቱን ተከትሎ ጨዋታውን የማሸነፍ ቅድመ ግምትን አግኝቷል። ተጋጣሚው ሪያል ማድሪድ በዚህ መድረክ የካበተ ልምድና በዋንጫ የታጀበ ታሪክ ባለቤት መሆኑን ተከትሎ ደግሞ ጨዋታውን ከባድ ትንቅንቅ ሊያስመለክት እንደሚችል ተገምቷል። ቀዮቹ እስካሁን ያደረጓቸውን አራት ጨዋታዎች በአሸናፊነት መወጣት የቻሉ ሲሆን፣ በተቃራኒው ሎስ ብላንኮቹ ደግሞ ስድስት ነጥቦችን ይዘው በደረጃ ሰንጠረዡ ዝቅ ብለው ይገኛሉ። በሪያል ማድሪድ በኩል የፊት መስመር አጥቂያቸው ቪኒ ጁኒየር በጉዳት ምክንያት ያለመኖሩ ሊያሳሳባቸው እንደሚችል ተገምቷል። ሞናኮ ከቤኔፊካ፣ አስቶን ቪላ ከዩቬንቱስ፣ ዳይናሞ ዛግሬብ ከቦሩሲያ ዶርትሙንድ ሌሎች በመርሃ ግብሩ ላይ የሚደረጉ የምሽቱ ጨዋታዎች ናቸው።
ወደ ኢሮፓ ሊግ ጨዋታዎች አልፈናል። የኢሮፓ ሊግ ጨዋታዎች ከነገ ምሽት ጀምረው የሚከናወኑ ይሆናል። መርሃ ግብሮቹን በተመለከተ ተከታዩን ጥንቅር አሰናድተናል። ተከታትለን እንመለስ።
የዩሮፓ ሊግ የአንደኛ ዙር የአምስተኛ መርሃ ግብር ጨዋታዎች ነገ ምሽት ጀምረው የሚከናወኑ ሲሆን፣ እንግሊዙ ክለብ ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ስቴዲየም ቦዶ ግሊምትን የሚያስተናግድበት ጨዋታ ይጠበቃል። ቀያይ ሰይጣናቱ ባሳለፍነው ሳምንት በዚሁ መድረክ ከአንድ ዓመት በኋላ በሩድ ቫን ኒስተልሮይ ጊዜያዊ አሰልጣኝነት እየተመሩ የግሪኩን ክለብ ፓናቲናይኮስን ድል ማድረጋቸው የሚታወስ ሲሆን፣ አሁን በደረጃ ሰንጠረዡ በ6 ነጥቦች 15ኛ ደረጃ ላይ ይገኛሉ። በነገ ምሽቱ ደግሞ በአዲሱ አሰልጣኝ ሩበን አሞሪም እየተመሩ በሜዳቸው ጨዋታቸውን የሚያደርጉ ይሆናል። በሊጉ የአቻ ውጤት በማስመዝገብ ስራቸውን የጀመሩት አዲሱ አሰልጣኝ ሩበን አሞሪም ቀዳሚ ድላቸውን ለማስመዝገብ ነገ ምሽት በኦልድ ትራፎርድ ስቴዲየም ከባድ ፈተና ይጠብቃቸዋል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ዜናዎቹን ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሁንላችሁ። መልካም ጊዜ።